የእግዚአብሔር ቤተሰቦች፣ እንግዲህ በነገረ ክርስቶስ ዙሪያ አምላካችን መድኃኒታችን ኢየሱስ ክርስቶስ ማን እንደሆነ፣ ወደዚህ ዓለም የመጣበት ትልቁ ዓላማ፣ ከድንግል ማርያም የተወለደበት ሚስጥር፣ እንዲሁም ደግሞ እንዴት እንደዳን፣ ለመዳን የሚያስፈልጉ ነገሮች በቤተ ክርስቲያናችን አስተምሮ በሰፊው ተዘርዝረዋል። ስለዚህ ይህንን ነገር ሁሉ እንዳየነው እንደተረዳነው በዚህ ርዕስ ውስጥ በመጽሐፍ ቅዱስ ብዙዎች አማኞች በተለይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ስር ባለመስማት በሌሎቹ ከኛ ውጭ በሆኑ ሰዎች የሚነሱ፣ ነገር ግን ቤተክርስቲያን በሙላት ትርጓሜውንና ማብራሪያውን በዛሬ ቀን ትሰጣለች። እንደ መነሻ የምናደርገው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 3 ቁጥር 24 ላይ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ ይላል። ይህንን ቃል ምክንያት በማድረግ ቅድም በማብራሪያም ሐሳባቸው አንስተውታል። የዚህ ቃል ፍቹና ትርጓሜው ምን ማለት ነው? እንደ ቤተ ክርስቲያናችንስ አስተምሮ በዚህ ብቻ ተወስነን ንስሐ፣ ቁርባን፣ ጾም የመሳሰሉ መንፈሳዊ ነገሮች አያስፈልጉም ማለት ነው? እንዲህ ካልሆነ በመጽሐፍ ቅዱስና በቅዱሳት መጻሕፍት መነሻነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ነገሮቹ እንዲብራሩ የመጀመሪያውንም ሐሳብ የሚያብራሩልን እንዲሁ መምህር ገብረ መድኅን ይሆናሉ።
ቅዱስ ጳውሎስ ለሮሜ ክርስቲያኖች ነገረ ድነትን፣ ትሕትናን፣ ሃይማኖትን ባስተማረበት አንቀጹ የተናገረው ቃል ነውና በጌታችን በኢየሱስ ክርስቶስ በሆነው በኩል እንዲያው በጸጋው ይጸድቃሉ። ቃሉ ጸደቁ አይደለም ያለው፣ ይጸድቃሉ ነው ያለው። እሱ መሰረታዊ ነገር መታሰብ አለበት። ቅዱስ ጴጥሮስም ይህን የመሰለ ቃል ተናግሯል። እኔ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። ኦሪትም ዘሌዋውያንም እንደዚሁ እኔ ቅዱስ እንደሆኑ እናንተም ቅዱሳን ናችሁ አላለም፣ ሁኑ ነው ያለ። ምንቀጥልበት መንገድ ስለሆነ ማለት ነው። ይህን የመሰለ ብዙ አለ። ያመነ የተጠመቀ ይድናል አለ፣ ዳና አላለም። ሂደታዊ ነው። እነዚህ ነገሮች አሉ። በጸጋው እንዲያው ይጸድቃሉ ማለት ምን ማለት ነው? ጸጋ ማለት በሀብት ዋጅተን በጉልበት ቀምተን የማናገኘው እግዚአብሔር የሰጠው ልግስና ማለት ነው። በቸርነቱ በተለገሰ ነገር መዳን ማለት ነው። የክርስቶስ መላ ትምህርቱ ሲጠቀለል ፍትሕና ርትዕ ይባላል። ፍትሕ ማለት መላ ትምህርቱ ርትዕ ነው። መላ ትምህርቱ ፍትሕ ነው። ወይም ደግሞ ጸጋና ጽድቅ ነው ያላት። ለምን ጸጋ አላት ወንጌልን? እግዚአብሔር ቃል ሰው ሆኖ ወንጌልን እንዲያስተምረን ቀጥረ ነው፣ አብዝተ ነው፣ ዋጅተ ነው፣ አስገድደ ነው አይደለም። ቸር ነውና መንግስቱን ፈቃዱ ወንጌልን ሰጥቶናል። በጸጋው ይድናል ማለት ትምህርተ ወንጌል፣ በወንጌል ትምህርትነት፣ መሰረትነት፣ አስረጅነት፣ ገላጭነት፣ መምህርነት ማለት ነው። ሌላም በጸጋው መዳን ያለው ጸጋ የተባለው ትንሣኤ ሙታን ሁሉ ጸጋ ተብሏል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 17 ላይ እኩት እግዚአብሔር በእንተ ጸጋሁ እንተ ኢትተረጎም ወትመጽእ አመ ይትዐዘብዋ፣ ስለማይመረመር ስጦታው እግዚአብሔር ይመስገን፣ በግዕዙ ስለማይመረመር ጸጋው እግዚአብሔር ይመስገን ይላል። ወትመጽእ አመ ይትዐዘብዋ፣ ባላሰቡት ዕለት ባልጠረጠሩ ሰዓት ትመጣለችና ይላል። ጸጋ ያላት ትንሣኤ ሙታንን ነው። ልብ በሉ። ሰው ከፈረሰ ከበሰበሰ በኋላ እንደገና አካል በግድ መቃብር ፈንቅሎ መነሳት አይችልም። እግዚአብሔር ቸር ስለሆነ ግን ሕይወትን ሰጥቶ ያስነሳዋል። ስለዚህ ትንሣኤ ሙታን የእግዚአብሔር ጸጋው ተብላለች። ሌላም ሐዋርያው ቅዱስ ዮሐንስ በራእይ እንደገለጻት መንግሥተ ሰማያት ጸጋው ተብላለች። እነሆ ሙሽራይቱም ስትወርድ አየሁ እያለ ይናገራል። ልትሰጥ ስትወርድ አየሁ። ለምንድን ነው ልትሰጥ ያለው? ሙሽሪት ያላት መንግሥተ ሰማያትን ነው። ምዕመን ሙሽሪት ሙሽራው ክርስቶስን የምትዋሃድበት ዓለም ስለሆነ፣ ዘላለማዊ የማይለይ ስለሆነ ማለት ነው። የማይለይ ጸጋ ስለሆነ ኋላ ለምን በጸጋው እንድናለን? ጣዕመ መንግሥተ ሰማያትና ምረረ ገሃነመ እሳት የአንድ ሰባኪ መለኪያዎች ናቸው። አንድ አስተማሪ የገሃነመ እሳትን መራራነት የመንግሥተ ሰማያትን ጥዑምነት እያሳየ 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 ያለማምዳል ሌላውን ዓለም፣ የመንግሥተ ሰማያትን ዓለም። በጸጋው መዳን ማለት የመንግሥተ ሰማያትን ስጦታ እያሰቡ እያሰላሰሉ እየሹ እየመረመሩ እንደ ሰማዕታት እሳቱን ስለቱን ታግሰው እንደ መነኮሳቱን ረሃቡን ጾሙን እጽሙን ዕጸ በገዳሙን ታግሰው ሚሿት ስለሆነ። ሌላው በጸጋው መዳን ማለት ስልጣነ ክህነት ጸጋ ተብሏል። ወይእዜኒ ንስአሎ ለጸጋዊ ጸጋ እግዚአብሔር አምላክነ ቅዱስ ሕርያቆስ ይህንን ጸጋ የሰጠን እግዚአብሔር እናመስግነው ይላል። ሲተረጉሙ ክህነት ነው። ለምን ጸጋ አለው? ስጋውን መቁረስ ደሙን ማፍሰስ እግዚአብሔር በቸርነቱ ክህነቱን ባይሰጥ ኖር እንዴት እናደርገው ነበረ ይላል።
እንዴት እናደርግ ነበረ? ክህነት ምን ላይ አለ? ክህነት ስንመጣ ተክሊሉ አለ፣ ስርየቱ አለ፣ ንስሐው አለ። በጠቅላላው ሁሉ ነገር ምስጢራት ይከናወናሉ። በጸጋው መዳን ማለት ክህነቱ የራሱ ነው። ዮሐንስ ወንጌል ምዕራፍ 20 ላይ እንዲህ ይላል፣ እንኩ ንሱ እንኩ ተቀበሉ ብሎ እፍ አለባቸው፣ እፍ አለባቸው መንፈስ ቅዱስን ተቀበሉ አላቸው ይላል። ያን ጊዜም ያሰራችሁት የታሰረ በሰማይ የታሰረ ይሆናል አላቸው ይላል። ሀብተ ክህነትን ስጦታ ነው፣ የተቀበልነው ነው። ይህም ጸጋ ነው ማለት ነው። በጸጋው መዳን ማለት ይሄ ነው። ሌላም በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ጀምሮ እስመ ለእለ አሐዱ ጸጋሁ ዘዘዚአሁ በመንፈስ ቅዱስ፣ ለእያንዳንዱ በመንፈስ ቅዱስ የሰጠው ጸጋው ልዩ ልዩ ነው ይላል። ትምህርተ ሊቃውንት፣ ምስጢረ ሊቃውንት፣ ተጋድሎ ነቢያት፣ ተጋድሎ ሐዋርያት፣ እያንዳንዱ ቅዱሳን የኖሩበት የተጋድሎ ውጤት ያ ኪዳን የኪዳኑ ውጤት ጸጋ ተብሎ ተጠርቷል። በጸጋው መዳን ማለት የቅዱሳን የአበው ሁሉ የተጋድሎ ያ ሁሉ ቅድም ከምግባራት አንዱ በምግባር ውስጥ ልክ ምልዓተ ምግባር እንዲሆን የሚያግዘው ጸጋ ነው። እሱ ራሱ ሲጠቀለል ጸጋው መዳን ማለት የማናውቀው ሌላ ሀብት አለ። እንዴት? ማዕርጋት አንድም ንጻ ስጋ፣ ንጻ ነፍስ፣ ንጻ ልቡና፣ እነዚህ ሁሉ ማዕርጋት ጸጋው ናቸው፣ የእግዚአብሔር ስጦታዎች ናቸው። አንድ ሰው ስለ ጾመ ስለ ጸለየ የግድ እግዚአብሔር ጸጋ ካልሰጠ ብሎ ሊያስገድደው አይችልም። ጥቂት ስንሰራ እግዚአብሔር ብዙ ይሰጣል። ይህንን ግልጽ ለማድረግ ቅዱስ አጋቶን እና ቅዱስ መቃርስ በመዋዕለ ፍጻሜ ሕይወታቸው በሚያርፉበት ቀን ሰማዩን ቀና ቀና እያሉ ሲመለከቱ አባታችን አንተም እንደሌላው ሞትን ትፈራለህን አሉት። እኔማ አለ መቃርስም አባ አጋቶንም ተመሳሳይ ቃል ነው የተናገሩት። እኔማ እላለሁ፣ እኔማ ምግባር ትሩፋት ሰርቻለሁ እላለሁ፣ እግዚአብሔር አላውቅልህም ቢለኝ በማን ይዘዋለሁ አለ። በማን ይዘዋለሁ? መጾምን በጸለይን አላውቅም ቢለኝ ጋኛ አውጥቼ ዘንግ አቅንቼ በማን እከራከረዋለሁ? ስለዚህ እያንዳንዱ ማዕረጉ፣ ሀብቱ፣ ጸጋው፣ ስጦታው የእግዚአብሔር ነው። በጸጋው መዳን ማለት የቤተ ክርስቲያን ልዕልናዋ፣ ሀብቷ፣ ዜማዋ፣ ምስጢሯ፣ መጽሐፏ፣ ቃል ኪዳኗ ሁሉ ነገር ጸጋዎች ናቸው። የኛ የሆነ ነገር አለን? የለንም። የራሱ የሆነ ነው። በዚህ ውስጥ ማለፍ ማለት ነው። በዚህ ውስጥ መጓዝ ማለት ነው ጸጋ ሲባል እንጂ ተጨልጦ ተገኝቶ ዝም ብሎ እሪ ብሎ ቅድመ እንደው ቅድመ ጉዳዮችን ጸጋው ድኛለሁ ማለት ጅልነት ነው፣ ሞኝነትም ነው። ወይም የክርስቶስን የማዳን ሂደትን ሁሉ አለማወቅ ወይም ብላሽ ማድረግ ነው ባጭሩ።
አሁንም በዚሁ ሀሳብ ዲያቆን ያረጋል አበጋዝ ማብራሪያ ይሰጣሉ።
እግዚአብሔር ይስጥልን። የንታ በደንብ አብራርተውታል። ይሄ ቃል ያለው ሮሜ ምዕራፍ 3 ላይ ነው። የሮሜ መልእክት ጠንከር ያለ መልእክት ነው። በመጀመሪያ አንድ ሰው መልእክታት ከመሄዱ በፊት መጀመሪያ ወንጌል ነው መማር ያለበት። አንድ ሰው የትምህርት ስነ ቅደም ተከተል ወይም ስርዓት ካልጠበቀ ያለ አቅሙ ገና አንደኛ ክፍል ሁለተኛ ክፍል ሳይማር 12ኛ ክፍል ልማር ቢል ዝም ብሎ እየዋለ ይመጣ ካልሆነ በስተቀር አይገባውም። እና አሁን ትልቁ ችግር የሆነው ሰው መጀመሪያ መማር ያለበትን ሳይማር ለሆነም መልእክታት የተጻፉት መሰረታዊ የሆነውን ትምህርት ለማስተማር አይደለም፣ ጥያቄ በተነሳባቸው ጉዳዮች ላይ መልስ ለመስጠት ነው። ጥያቄ ሲነሳ ጥያቄ ያልተነሳባቸው ነባራዊ መሰረታዊ ብዙ ነገሮች አሉ ማለት ነው። ቅዱስ ጳውሎስ የሮሜ መልእክቱን የጻፈባቸው ብዙ ምክንያቶች ሲኖሩ ዋናው ሲጠቀለል ግን በሮም የሚኖሩ ሮማውያንም ነበሩ፣ አይሁዳውያንም ነበሩ። አይሁዳውያንም በራሳቸው ትምክተኞች ነበሩ። ሕጉ ለኛ ነው፣ ስርዓቱ ለኛ ነው፣ ግዝረቱ ለኛ ነው። ስለዚህ ከኛ ውጪ ድህነት የለም፣ አይሁዳዊ ያልሆነ ሰው እንዴት ይድናል የሚል ጥያቄ ነበራቸው። ወንጌል ደግሞ የተሰበከው ክርስቶስ የመጣው ለሕዝብም ለአሕዛብም ነው። ሲወለድ ከሕዝብም ከአሕዛብ ነው፣ ከእስራኤል ብቻ አይደለም የተወለደው። ስለዚህ ለአይሁድ ይሄ ትልቅ ጥያቄ ነበር። እንዴት አሕዛብ ከኛ ጋር አንድ ይሆናሉ? የሐዋርያት ሥራ ምዕራፍ 10 ስናይ ቅዱስ ጴጥሮስ ብዙ ውዝግብ የተፈጠረበት ቆርኔሌዎስን ሄጄ አስተምራለሁ አጠምቃለሁ በማለቱ ነው። ብዙ ብዙ ፈተና ተፈጥሮበታል። ስለዚህ አንደኛው አይሁድ ነበር። ሁለተኛ ደግሞ ሮማውያንም በራሳቸው በዘመኑ ገናና ነበሩ፣ ኃያላን ነበሩ። በዓለም እንደነሱ የገነነ በጦር መሳሪያው፣ በፖለቲካው፣ በሕጋቸው ይመኩ ነበር። ስለዚህ የሰለጠነ ሕዝብ ብለው የሚቆጥሩ ደግሞ ሮማውያን ራሳቸውን ነበር። ስለዚህ አሁን ሮማውያንም ደግሞ እንዴት አይሁዳውያን ከኛ ጋር እኩል ይሆናሉ? እንደውም በሕግም በስልጣኔም በኃይልም እንበልጣቸዋለን ይሉ ነበር። በ70 ዓመተ ምህረት ሮማውያን ኢየሩሳሌምን አጥፍተዋል፣ አይሁዳውያንን አሸንፈዋል። ስለዚህ ያሸነፍናቸው አይሁዳውያን ከኛ ጋር እኩል አይሆንም የሚል የሁለቱ ሕዝቦች ግብግብ ነበር። ሁለቱም ግን ክርስቲያን ሆነዋል። በአንድ ቤተ ጸሎት ይገናኛሉ፣ አብረው ያስቀድሳሉ፣ አብረው ቃለ እግዚአብሔር ይማራሉ። ቅዱስ ጳውሎስ የሁሉም መምህር እንደመሆኑ ሁለቱንም ሕዝብ ለማስታረቅና ሁለቱንም ያዳናቸው ሮማውያንንም ሕጋቸው ሳይሆን አይሁዳውያንንም ደግሞ ሕገ ኦሪቱና ግዝረቱ ሳይሆን ሁለቱም በሕጋቸውም አለን እያሉ በሚመኩበት ሳይሆን የዳኑት በክርስቶስ ቸርነት መሆኑን ለማስረዳት ነው። ሮሜ ምዕራፍ 1 ላይ ቅዱስ ጳውሎስ ሮማውያንን መጀመሪያ ይወቅሳል። ጥበበኞች ነን፣ የተማርን ነን፣ እናውቃለን ትላላችሁ፣ ግሪኮችንም ሮማውያንም አንድ አድርጎ። ነገር ግን ጥበበኞች ነን ሲሉ ደንቆሮ ሆኑ። እግዚአብሔርን ማወቅ እየቻሉ የማይታየውን የእግዚአብሔርን ክብር በሚታይ በወፎች፣ በእንስሳት፣ በአራዊት ለወጡ። ስለዚህ እግዚአብሔርን ማወቅ እየቻሉ እግዚአብሔርን አላወቁም። ጥበባቸው ወደ ድንቁርና ነው የወሰዳቸው። ስለዚህ የአሕዛብ ጥበብ፣ የሮማውያን ኃይል፣ የሮማውያን የሕግ እውቀት ከንቱ ነው፣ አላዳናቸውም ብሎ ምዕራፍ 1 ላይ ዘጋ። ምዕራፍ 2 ላይም ይሄም ቀጥሏል። የሕሊና ሕጋቸውም አልረዳቸውም፣ አልተጠቀሙበትም ብሎ ከዛ ይቀጥልና ደግሞ አይሁዳውያንም በግዝረታቸው አልተጠቀሙም። ክርስቶስ ዓለምን ያዳነው በሕገ ኦሪት አይደለም። ሕገ ኦሪት ወደ ክርስቶስ መምጫ ዋዜማ መንገድ መሪ ወይም ሰው በሌሊት ሲጓዝ ፀሐይ እስከምትወጣ ድረስ በባትሪ በፋና በጧፍ እንደሚጓዝ ነው። ስለዚህ በሕገ ኦሪት በግዝረትም አልተዳነም፣ በሕገ ሮማውያንም አልተዳነም ብሎ ምዕራፍ 1ና ምዕራፍ 2 ላይ ከጨረሰ በኋላ ምዕራፍ 3 ላይ ደግሞ ሁሉም ኃጢአተኞች ናቸው፣ አሕዛብም ሆኑ አይሁዳውያን ከኃጢአት በታች ናቸው። በአዳም ከመጣው ዕዳ ከመሳሰለው ከሞት ራሳቸውን ነፃ ማውጣት አልቻሉም ይልና ምዕራፍ 3 ላይ አሁን ሁለቱንም ያዳነው አንድ ክርስቶስ በጸጋው በቸርነቱ በአይሁድም ሕግ ሳይሆን በማንም ጽድቅ ሳይሆን ምዕራፍ 5 ላይ ይሄን ያብራራል። ወደፊት ሮሜ ምዕራፍ 5 ላይ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ ይላል። ጠላቶቹ ሳለን በልጁ ሞት ይቅር አለን። ስለዚህ ሁላችንም የዳነው ጠላቶቹ ሳለን በምሕረቱ በልጁ ሞት ነው የታረቀን ይቅር ያለን ብሎ ለማብራራት ነው። በጸጋው እንዲያው በቸርነቱ በጸጋው ይጸድቃሉ ያለው። ሮሜ ምዕራፍ 3 ቁጥር 21 ላይ ይህንን ቅዱስ ጳውሎስ ሲያብራራ ምን ይላል? አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ማለት በሕገ ኦሪት አይደለም ያዳነን ነው። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። በመገዘር ባለመገዘር ሳይሆን በክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ካለ በኋላ ነው በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። በሕገ ኦሪትም አይደለም በአሕዛብም ሕግ አይደለም፣ በቸርነቱ በክርስቶስ ቤዛነት ይጸድቃሉ አለ። ከዛ ይህንን እያብራራ ከሄደ በኋላ እዚሁ ምዕራፍ 3 ቁጥር 29 እና 30 ላይ ምን ይላል? ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን ይላል። እግዚአብሔር አይሁድን ብቻ አድን ይባል ዘንድ የአይሁድ ብቻ አምላክ ነው ወይ? አይደለም። ስለዚህ አይሁድን ብቻ አይደለም ሊያድን የሚገባው፣ የአይሁድ ብቻ አምላክ ስላልሆነ ሁሉንም ያድናል፣ ሁሉንም አድኗል ነው። ይቀጥልና የአሕዛብስ ደግሞ አምላክ አይደለምን ይላል። እውነት ነው። አዎን፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው ይላል። ስለዚህ የሕዝብም የአሕዛብም አምላክ ስለሆነ ሁለቱንም ያዳነው በጸጋው ነው፣ በቸርነቱ ማለት ነው። ቅድም የንታ እንዳብራራሁት ሰው ይሆን ዘንድ የማንም ጽድቅ አላስገደደውም። ስጋውን ይቆርስ ዘንድ፣ ደሙን ያፈስ ዘንድ፣ ይክስልን ዘንድ፣ ወደ መቃብር ይወርድልን ዘንድ፣ ሌላው ሁሉ ይቅርና በጲላጦስ ፊት ለቅጽበት ዓይን ታክል ፈራጁ ተከሳሽ ሆኖ ይቆምልን ዘንድ የማንም ጽድቅ የሰው ልጅ በሙሉ ጽድቅ የቅዱሳን ሁሉ ተጋድሎ ቢሰላ ቢቆጠር ቢደመር ክርስቶስ በጲላጦስ ፊት ለአንድ ቅጽበት ዓይን ይቆምልን ዘንድ አይበቃም። ስለዚህ ያን ሁሉ ከዚያ ያለፈ ስጋውን መቁረስ፣ ደሙን ማፍሰስ፣ ወደ መቃብር መውረድ የተቀበለው በቸርነቱ ነው፣ በጸጋው ነው። ሕዝብንም አሕዛብን የሚያዳነው በጸጋው ነው። ትንሽ አለፍ ብሎ ይሄን ለማሳየት አሁን ሮሜ ምዕራፍ 3 ላይ ይሄ ሐሳብ ካነሳ በኋላ እዚህ ላይ አያቆምም ቅዱስ ጳውሎስ። አሁን መናፍቃኑ ችግራቸው የሚፈልጓትን በተሳሳተ መንገድ ይጠቅሱና በጸጋው ስለጸደቅን ኃጢአት ብንሰራም አንጠየቅም ነው። ዋና ማጠንጠኛቸው ይሄ ነው። አንዴ ክርስቶስ ስለኛ ይታያል፣ we are covered ነው የሚሉ፣ ተሸፍነናል። ቤዛ የሚለውንም ለዛ ነው የሚጠቀሙበት። በእግዚአብሔር ፊት ክርስቶስን የሚታየው ስለኛ ነው። ስለዚህ እግዚአብሔር እኛን የሚያየን በክርስቶስ ጽድቅ ነው። በጸጋው ስለጸደቅን አንተ የፈለገ ኃጢአት ብትሰራ አንዴ ዋጋ ተከፍሎልሃል። እግዚአብሔር አንተን ሳይሆን የሚያየው ክርስቶስን ነው። እዚህ ላይ ቅዱስ ጳውሎስ በጸጋው ጸድቀናል ካለ በኋላ እዚህ ላይ አያቆምም። ምዕራፍ 4 ላይ አብርሃም የሕዝብም የአሕዛብም አባት ነው። አብርሃም የተጠራው ሳይገረዝ ነው። ስለዚህ ያልተገረዙ የአሕዛብም አባት ነው። አብርሃም ሳይገረዝ በነበረው እምነት ከተጠራ በኋላ ደግሞ ተገረዘ፣ የሚገረዙ የአይሁድም አባት ይሆን ዘንድ። ስለዚህ አብርሃም የሁሉም አባት እንደሆነ እግዚአብሔርም የሁሉም መድኃኒት ነው ይላል። ምዕራፍ 5 እንደዚህ እያለ ካብራራ በኋላ ምዕራፍ 6 ላይ በጸጋው መዳን ማለት ለኛ እንዴት እንደሚደርሰን አሁን ዝርዝሩን ማሳየት ይጀምራል።
ከሮሜ ሳልወጣ ነው አሁን ሮሜ ምዕራፍ 6 ላይ ያን በጸጋ የሰጠንን ቤዛነት እንዴት እንደምናገኝ ሲያብራራ ሮሜ ምዕራፍ 6 ከቁጥር 3 ጀምሮ እንዲህ ይላል። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። እንግዲህ በሞቱ ይቅር ብሎናል፣ ሕይወትን ሰጥቶናል፣ ሞትን ደምስሷል። በሞቱ ሞትን ስላጠፋ ግን እንዲሁ እሱ ስለሞተ ብቻ ከሞቱ ሳንሳተፍ ልንድን አንችልም። አንዴ በጸጋው አጽድቆኛል፣ በመስቀል ላይ ዋጋ ከፍሎልኛል፣ ስለዚህ ከኔ ምንም አይጠበቅም ልንል አንችልም። ምን ማድረግ አለብን? ከሞቱ ጋር አንድ እንሆን ዘንድ ምን እናድርጋለን? እንጠመቅ አለ። ስለዚህ ያን ቤዛነቱን በጸጋው ስጋውን ቆርሶ ደሙን አፍስሶ የሰጠንን ልጅነትን ስርየተ ኃጢአትን ለማግኘት ከእሱ ጋር ከሞቱ ጋር አንድ ለመሆን መጠመቅ አለብን አለ። ስለዚህ ከእሱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ካለ በኋላ በሞቱ ከእሱ ጋር እኛ በጥምቀት እንግዲህ ጥምቀት የክርስቶስን ሞት በተግባር መሞት ነው። እሱ ወደ መቃብር እንደወረደ በጎልጎታው 3 ቀን 3 ሌሊት ተቀብሮ እንደቆየ እኛም ወደ መጠመቂያ ወደ ማየ ጥምቀቱ እንገባና 3 ጊዜ ገብተን እንወጣለን። እሱ የሞተው በእውነት ነው፣ ነፍስና ስጋው ተለይተው ማለት ነው። እኛ ነፍስና ስጋችን ተለይቶ መሞት አንችልም። ነገር ግን እሱ በእውነት የሞተውን ሞት በምሳሌ ወደ መጠመቂያ ወደ ማየገበው ገብተን ሞቱን እንሳተፋለን በእውነት ማለት ነው። ስለዚህ እሱ በጸጋው የሰጠንን በሞቱ የሰጠንን ሕይወት ገንዘብ የምናደርገው እኛ በማየ ጥምቀቱ በማየገበው በመጠመቂያው በመግባት መሆኑን አሳየን። ከዛ በኋላ በሞቱ ከተሳተፍነው በሕይወቱም እንሳተፈዋለን አለ። ስለዚህ የክርስቶስን ትንሣኤ ገንዘብ ማድረግ የምንችለው በጥምቀት በሞቱ ከተሳተፍን ነዋል። እንዲሁ በጸጋው ጸድቀናል በማለት ብቻ ሳንጠመቅ ሊሆን አይችልም። ይሄ አንዱ መሰረታዊ ነገር ነው። እንዲህ እያለ አሁን ያን ጸጋውን የምንሳተፍባቸውን መንገዶች ያስቀምጣል፣ ይገልጻል። አንድ ሁለት ነገር ብቻ ባጭሩ ላንሳ። እንዲህ እያለ ይቀጥልና ታዲያ በጥምቀት ከሱ ጋር ከተቀበርን ሰውነታችን አሁን በጥምቀት ከሱ ጋር ከተቀበረ የኛ ሳይሆን የክርስቶስ ሆኗል ማለት ነው። ለኃጢአት ሞቷል ማለት ነው። ይሄ አካላችን የኛ ሳይሆን የእግዚአብሔር የራሱ የክርስቶስ ሆኗል ካለ በኋላ በዚህ ሰውነታችን በዚህ የሰውነት ክፍላችን ወይም በዚህ ብልቶቻችን ኃጢአት ልንሰራባቸው አይገባም ይልና ምዕራፍ 6 ላይ በጣም በሰፊው ያብራራል። ቀድሞ ሰውነቶቻችሁን ወይም ብልቶቻችሁን ለኃጢአት፣ ለርኩሰት፣ ለአመፃ ባሪያዎች አድርጋችሁ እንዳቀረባችኋቸው የክርስቶስ ሳትሆኑ ለኃጢአት ባሪያ እንደነበራችሁ አሁን የክርስቶስ ስትሆኑ ደግሞ ያ አካል ያ ብልት የክርስቶስ ስለሆነ ለክርስቶስ የሚገባ ስራ ስሩ ይልና የኃጢአት ደመወዝ ሞት ነው ይላል። ምን ማለት ነው? የክርስቶስ አካል ከሆን በኋላ በክርስቶስ ካመን በኋላ በጸጋው ከጸደቅን በኋላ ኃጢአት ብንሰራ ደመወዛችን የሚሆነው ሞት ነው። እንዲያውም የበለጠ በክርስቶስ አካል ኃጢአት መስራት ስለሆነ እዚሁ አንደኛ ቆሮንቶስ ምዕራፍ 8 ላይ ቅዱስ ጳውሎስ የክርስቶስን አካል ወስጄ የጋለሞታ ብልት ላድርገው ወይ ይላል። ይሄን የሚያደርግ የክርስቶስን አካል መበደሉ ነው ይላል። ስለዚህ በጸጋው ጸድቀናል ማለት ከዚህ በኋላ ኃጢአት ብንሰራ አንጠየቅም፣ ችግር የለውም፣ አንዴ ተከፍሎናል ማለት ሳይሆን የክርስቶስ ስለሆን ክርስቶሳዊ ስራ እንሰራ ዘንድ ክርስቶሳዊ ግዴታ ውስጥ ገብተናል ማለት ነው እንጂ ከዛ ውጭ በተቃራኒ የፈለገ ኃጢአት እየሰራን አንዴ ዋጋ ተከፍሎልናል አንጠየቅም ማለት አይደለም። አንደኛ ቆሮንቶስ ምዕራፍ 5 ላይ ቅዱስ ጳውሎስ የክርስቲያን ከሆኑ በኋላ ክርስቶሳውያን ከሆኑ በኋላ ኃጢአት የሰራውን ሰው ከማህበረ ምእመናን ይለይ ዘንድ እንዲያውም ከምእመናን መካከል ተለይቶ እንዲወጣ ቀኖና እንዲሰጠው ፍርዴ ነው ብሏል ቅዱስ ጳውሎስ። እንግዲህ ክርስቲያን የሆነውን ሰው ነው እንደዚያ ያለው። አይ አንዴ ዋጋ ተከፍሎለታል፣ በጸጋው ጸድቋል፣ ኃጢአት ቢሰራም ቢያመነዝርም ችግር የለውም አልተባለም። እንዲያውም እዛው ቀጥሎ ቅዱስ ጳውሎስ እንዲህ ካሉት ሰዎች ጋር አትተባበሩ ነው የሚለው። ስለዚህ የክርስትና የቅድስና ደረጃው እጅግ በጣም ከፍ ያለ ነው። የክርስቶስ አካል ስለሆን የሚጠበቅብን በጣም ከፍ ያለ ነገር ነው እንጂ አንዴ ዋጋ ተከፍሎልናልና ኃጢአት ብንሰራ ችግር የለውም የሚለው በጣም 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 የተሳሳተ ትምህርት ነው። አንድ ጥቅስ ብቻ ላንሳላችሁና የኔን ልጨርስ። ቅዱስ ጳውሎስ በቲቶ መልእክቱ ምዕራፍ 1 ላይ የጠራን የቤዠን ያዳነን በጸጋው ያዳነን ለምን እንደሆነ እንዲህ ብሎ ገልጿል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎችን ሁሉ የሚያድን ጸጋው ተገልጧል። ቅድም እንደተነገረው በእምነት፣ በጥምቀት፣ በሜሮን፣ በስጋውና በደሙ በመሳሰለው ጸጋውን እናገኝ ዘንድ መንገዱ ተከፍቷል። ስለዚህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል። ስለዚህ ይሄ ጸጋ የተገለጠው ኃጢአተኞች እንድንሆን ሳይሆን ኃጢአተኝነትን እንድንክድ፣ ዓለማዊ ምኞትን እንድንክድ ነው ይላል። ከዚህ በኋላ ኃጢአተኝነትን ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ስለዚህ ጸጋው የተገለጠው ኃጢአትን፣ ዓለማዊ ምኞትን ሁሉ ክደን እሱን መስለን እንድንኖር እንጂ ኃጢአተኞች እንድንሆን አይደለም አለ። ከዛ ይቀጥልና መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውንም ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል። ስለዚህ ስለኛ ነፍሱን የሰጠው ከኃጢአት እንድንነጻ፣ ኃጢአት እንዳንሰራ፣ ብንወድቅም ደግሞ በንስሐ እንድንነሳ። ለዚህ ነው ንስሐ ባትገቡ ሁላችሁም ትጠፋላችሁ ያለው። አስቀድሞ ንስሐን የሰበከው ብንወድቅ እንድንነሳ ነው። ስለዚህ በክርስቶስ በጸጋው ድነናል ማለት የተቀበልነውን ጸጋ ጠብቀን እንድንቀጥል እንድንጋደል መንገዱ ተከፍቷል ማለት እንጂ የፈለገውን ኃጢአት እየሰራን አንድ ጸድቀናል ማለት አይደለም። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ለሌሎች ከሰበኩ በኋላ እኔ እንዳልወድቅ ሰውነቴን እጎስመዋለሁ ነው ያለው እንጂ አንዴ በጸጋው ጸድቄያለሁና እዚህ በኋላ ምንም ማድረግ ችግር የለብኝም አላለም።
እንደምን አመሻችሁ። በድጋሚ በጥያቄውን በጣም ጥሩ ሆኖ ተብራርቶ ነው የተመለሰ። ግን ለሌላ ጊዜም እንዲያመቸን የጥያቄውን መንፈስ ከማስረዳት ልጀምር። ፕሮቴስታንቶች እንደዚህ የሚጠይቁን እኛን ምን ብለው ሲወነጅሉን ነው ስንል እኛ ቅድም ለመዳን ያስፈልጋል ካልናቸው ከአራቱ አራተኛው ምንድን ነው የሚለው? መልካም ስራ ያስፈልጋል አይደለም? እነሱ ደግሞ በጸጋው ስለጸደቅን ስራ አያስፈልግም። ዲያቆን ያደርጋል አሁን መጨረሻ ላይ ያብራራቸው ስራው ያስፈልጋል የሚለውን ነጥብ ማዕከላዊ የንታ ጸጋዎቹን ምን እንደሆኑ በሰፊው አብራርተዋል። የፕሮቴስታንቱ ስህተት ከምንድን ነው የመነጨው የሚለውንም በደንብ አድርጎ ዲያቆን ያደርጋል መልሱልናል። ከምንድን ነው የመነጨው ሲለው ይሄ መልእክት ለማን ለምን ዓላማ እንደተጻፈ ካለመረዳት፣ ለምን ተጻፈ? ይህን ጥቅስ ለብቻው ብንወስዳት እንዲያው በክርስቶስ ባደረገው ቤዛነት በኩል እንዲያው በጸጋው ይጸድቃሉ የሚለው ቃል ምንድን ነው የሚያመለክተው ስንል የአይሁድ ትምክህት በሕግ ስራ እንጸድቃለን ይሉ ስለነበረ ሁለት ስራዎችን እንድትይዙ እፈልጋለሁ። ምንና ምን? የሕግ ስራና የእምነት ስራ። የሕግ ስራ የተባለው ምንድን ነው? የሕግ ስራ ማለት አንድ ሰው በኦሪት ዘሌዋውያን ላይ በተዘረዘረው መሰረት እንዲህ ያለ ኃጢአት ሲሰራ እንዲህ ያለ የበግ መስዋዕት፣ እንዲህ ያለ ኃጢአት ሲሰራ እንዲህ ያለ የፍየል መስዋዕት፣ እንዲህ ያለ ሲሰራ እንዲህ ያለ እያል እንጸድቃለን ነው የሚሉት አይሁድ። አይደለም ነው ቅዱስ ጳውሎስ። በሕግ ስራ ከዚህ በኋላ ልትጸድቁ አትችሉም። በግ እያረድክ፣ ደም እያፈሰስክ፣ ስብ እያጤስክ፣ እየተገረዝክ እጸድቃለሁ ብትል ስህተት ነው። እነዚያን በጎች፣ እነዚያን ፍየሎች፣ እነዚያን በሬዎች ያንን የእህል ቁርባን የሚተካ ሌላ ቤዛ መጥቷል። አንድ ጊዜ ለሁላችን መስዋዕት ሆኖ የቀረበ እርሱ ማን ነው? ክርስቶስ። አለቀ። ስለዚህ የመልእክቱ ጭብጥ በሕግ ስራ መጽደቅ አትችልም። በኦሪት መጻሕፍት የተዘረዘረውን ለእያንዳንዱ ኃጢአት የተዘረዘረውን የመስዋዕት አይነት በማቅረብ በሐዲስ ኪዳን መዳን አትችልም። የመዳንም ተስፋ የለም። የምትጸድቀው በጸጋ ነው። ቤዛነቱ ማን ከፈለ? ድሮ በግ ይቀርብበት የነበረው፣ ፍየል ይቀርብበት የነበረው፣ በሬ ይቀርብበት፣ ቂጣ ይቀርብበት የነበረው ማን ከፈለ ካልክ ክርስቶስ። ለእኔ ምን ይደርሰኛል ካልክ ጸጋ። አለቀ በቃ። ስለዚህ በኦርቶዶክሳዊ ቤተክርስቲያን አስተምሮ ማንም ሰው የሚድነው ቅድም እንዳለው ክርስቶስ በፈጸመልን ቤዛነት እኛ በተሰጠን ጸጋ ነው። ስለዚህ ለመዳን ጸጋ ወዲያ ወዲህ የማያሰኝ ክርክር የሌለበት ጉዳይ ነው። አንድ ኦርቶዶክሳዊ ጠንክሮ መያዝ አለበት። እምንድነው በእግዚአብሔር ጸጋ ብቻ ነው። ይሄን ወዲያ ወዲህ የለው። ጸጋ ማለት ምን ማለት ነው? ተዘረዘረ። ጥሩ። የአንድ ሰው በጸጋ የሚድን ከሆነ ነው ጥያቄው። ጸጋውን እንዴት እናገኘዋለን? እንዴት ነው የሚገኘው? ለምሳሌ ጥምቀት ጸጋ ነው አሉ። ጥምቀትን እንዴት እናገኘዋለን? ስጋ ወደሙ ጸጋ ነው፣ ለመዳን ያስፈልጋሉ ብለናል አይደለም እንዴ? እነዚያን እንዴት እናገኛቸዋለን ስንል እነዚያን የምናገኝበት መሰረታዊ ነገር ፕሮቴስታንት ይረሳዋል። በቃ ገደል የሚገባው እዛ ላይ። ቅድም የንታ አንስተው ነበር። እዩ፣ ኦርቶዶክሳዊ ቤተክርስቲያን የምትለው ምንድን ነው? አንድ ክርስቲያን ከቤተ ክርስቲያን ውጭ ሆኖ የመዳን ተስፋ የለውም። ጎርጎርዮስ ዘኑሲስም ተናግሯል። ቆጵርያኖስ የተባለ የቤተ ክርስቲያን ሊቅም ተናግሯል። በፍጹም ያለ ቤተ ክርስቲያን ድህነት የለም። ይህንታ በተለየ መንገድ ስላብራሩት ነው እንጂ ይሄን ያሉት በቃልም ገልጸውታል። በሁለተኛውም በዚህ ጥያቄ አንስተውታል። ምን ማለት ነው? ቤተ ክርስቲያን ያለ ቤተ ክርስቲያን ድህነት የለም ማለት አንድ ሰው በግሉ ቅድም እንዳሉት በግሉ ተጠምቆ በግሉ እንደዚህ ሆኖ በግሉ መዳን አይችልም። ድህነቱ የሚፈጸመው አካሉ በሆነች ቤተ ክርስቲያን ውስጥ ብቻ ነው። ስለዚህ አንድ ሰው ለመዳን ቤተ ክርስቲያን ስንል ህንፃ ቤተ ክርስቲያን ማለት አይደለም። ልንገራችሁ፣ ህንፃ ቤተ ክርስቲያን ቤተ ክርስቲያን ምስጢራትን የምትፈጽምበት ነው እንጂ ራሱ ቤተ ክርስቲያን አይደለም። ራሱ ቤተ ክርስቲያን ማለት ክርስቶስ ራስ የሆነላት ጻድቃን፣ ሰማዕታት፣ በአጠቃላይ ድል የነሱ ቅዱሳን፣ በምድር ያሉ ስውራን፣ በብሔረ ሕያዋን በብሔረ ብፁዓን ያሉ ስውራንና ተነሳህያን ኃጥአን የተባበሩባት። ተነሳህያን ኃጥአን ማለት አምነው ተጠምቀው መልካም ስራ ስጋውን ደሙን ተቀብለው ለመስራት እየታተሩ በዕለት በዕለት በሚገጥማቸው ኃጢአት ንስሐ እየገቡ ማረን የሚሉ ተነሳህያን ኃጥአን ለቅዳሴ፣ ለኪዳን፣ ለትምህርት በመሰብሰብ ከቅዱሳን ጋር በክርስቶስ ራስነት በማዕከል የሚገኝ ከዚች አካል ውጭ ሆኖ አንድ ሰው ድህነት አያገኝም፣ ጸጋ እግዚአብሔርን የማይቀበል። ድህነት የሚገኘው በጸጋ ነው። ለምሳሌ ንስሐ ስንገባ ይህንን በክርስቶስ ያገኘ ነው። በጣም የሚገርማችሁ እዚሁ ቅዱስ ጳውሎስ ይህን ሲያስረዳ ሮሜ አሁን ምዕራፍ 3 ቁጥር 24 ላይ አይደለም፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ካለ በኋላ ቀጥሎ እርሱንም ይላል፣ ይኸው በጸጋው መዳን እርሱንም እግዚአብሔር አለ በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ምን አድርጎ አቆመው? በደሙ የሆነ ማስተስሪያ። ስለዚህ ተመልከቱ፣ ዕለት ዕለት ቤተ ክርስቲያን እየመጣን ስጋውና ደሙ ዕለት ዕለት እየተፈተተ ልክ እንደ ዕለት ዓርቡ እየሆነ ዕለት ዕለት ኃጢአት እየተስተሰረየልን እየተስተሰረየልን ይቅር እየተባለ ዕለት ዕለት የምንድንበት አድርጎ አቆመው። በቃ የማይነቃነቅ አድርጎ አቆሞታል። ስለዚህ አንድ ሰው በጸጋ እግዚአብሔር ነው የሚድነው። ጸጋ እግዚአብሔርን የሚያገኘው ግን ምስጢራትን በመፈጸም ነው። ቅድም የንታ ከዳር እስከ ዳር በመማር ለምሳሌ አሁን እኛ ይመስላችኋል ተምረን ራሱ የሚገባን ተምረን እንዲገባን እግዚአብሔርን ለምነን ጸጋ አድርጎ ሲሰጠን ነው። እንደውም ቅዳሴው ላይ ይሄን ጸጋ በሚሰጥበት ጸሎተ ወንጌል ከመነበቡ በፊት ካህኑ እስመ ብዙኃን ነቢያት ወጻድቃን ፈቱ አንትሙ ዘትረዩ ወይሩ ፈቱ ይስሙ አንትሙ ዘትሰሙ ወይሰሙ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙሰ እለ ሰምዓ ወከማሆሙኒ ለነኒ ረሰየነ ከመ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። ካህኑ እንዲህ ያለ ጸሎት ባይጸልይልን ወንጌል ተምረን አይገባንም። ልንገራችሁ፣ አንተ ለሐዋርያት እናንተ ዛሬ የምታዩትን ሊያዩ ወደው አላዩም፣ ብዙ ነቢያት ጻድቃን አላዩም፣ ሊሰሙ ወደው አልሰሙም። የእናንተ ግን ወለክሙሰ ብፁዓት አዕይንቲክሙ ርእያ ወአእዛኒክሙ እለ ሰምዓ ያልካቸው፣ የእናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮቻችሁ የተመሰገኑ ናቸው ያልካቸው፣ እኛንም አለ በቅዱሳን ጸሎት እንደነሱ ቃልህን እንድንሰማና እንድናደርገውም የተገባን አድርገን። ጸጋ ሆኖ ይሰጠን እኮ ነው። ቃልህን መስማትም መረዳትም ጸጋው ነው። ይህን ባይጸልይልን ቃለ እግዚአብሔርን የመረዳት ጸጋ ራሱ የሚሰጠው የሚያስቀድስ ሰው ነው። ልንገራችሁ፣ የማያስቀድስ ከምስጢራት የማያሳተፍ ሰው እውነተኛውን የእግዚአብሔር የመዳን ቃል የመረዳት ተስፋም የለውም። ለዚህም ነው የማይረዱት። አሁን እዩ፣ ፕሮቴስታንት በጸጋው እንጸድቃለን የሚለውን የመፈክር ጨርቅ የያዙ ሰዎች ናቸው። እኛ ደግሞ በጸጋው እንጸድቃለን ብለን አምነን ጸጋውን ለመቀበል ቅድም እንዳሉት የንታ ጸጋ እንዴት እንደሚሰጥ ክህነቱ አለ፣ ቤተክርስቲያን አለች። በነገራችን ላይ ልክ ለእምነት ምሰሶች የምንላቸው አሉ። የእምነት ምሰሶች የምንላቸው አምስቱ አዕማደ ምስጢራት አይደለም። አንድ ሰው አመነ የሚባለው ስላሴን ምስጢረ ስላሴን ሲያምን፣ ስጋዌን የወልድን ሰው መሆን ሲያምን፣ የጥምቀትን ማዳን ሲያምን፣ የቁርባንን ማዳን ሲያምን፣ ክርስቶስ ዳግመኛ የሚመጣ ሙታን የሚነሱና ለሁሉ እንደ ስራው የሚከፍለው መሆኑን ሲያምን፣ እነዚህ አምስት የእምነት ከነዚህ አንዱን የካደ ካደ፣ ሁሉንም የካደ ነው። ልክ እንደዚህ ደግሞ ለመዳን ጸጋ እግዚአብሔርን ለማግኘት ለምስጢራት ለመሳተፍ ሁለት ምሰሶዎች አሉ። እነሱም ክህነትና መስዋዕት ናቸው። አንድ ሰው ለመዳን ቢጠመቅ በክህነት ነው፣ ቢቆርብ በክህነት ነው። ሜሮን፣ ተክሊል፣ ቀንዲል ቢፈጸም በክህነት። ምስጢራት በሙሉ ያለ ክህነት አይፈጸሙም። እነዚህ ሁሉ ማሳረጊያቸው ደግሞ መክብባቸው ስጋ ወደሙ ነው። ስለዚህ የመዳን የምስጢራት የዚህ የጸጋ እግዚአብሔር የስርዓተ አምልኳችን ምሰሶች ክህነትና መስዋዕት እነዚህ ያሉት ቤተክርስቲያን ውስጥ እዩ። ቅዳሴ ስናስቀድስ ምንድን ነው የምንለው? እንደው አንዱን ቃል ላስታውስ። ፈኑ ጸጋ መንፈስ ቅዱስ ላዕሌነ እንላለን አንልም? እንላለን አንልም?
የመንፈስ ቅዱስን ጸጋ ምን አድርግልን? ላክልን። እያንዳንዱ ቅዳሴውን ብትሰሙት ቅድም ስለ ወንጌሉ እንዳብራራ እያንዳንዷ ሂደት ክርስቲያኖችን ጸጋ እግዚአብሔር ለማሰጠት የሚደረግ ሂደት ነው። ስለዚህ አንድ ሰው ያላስቀደሰ የማያስቀድስ ነፍስ አባት የሌለው ከካህን ከቤተ ክርስቲያን ጋር ግንኙነት የሌለው፣ ምሳሌ አንድ ሰው ኦርቶዶክስ ነኝ፣ የኦርቶዶክስን ምስጢራቱን አምናለሁ፣ ይሄን አምናለሁ፣ ይሄን አምናለሁ፣ እዛ ቄሶቹንም አልወድም፣ እነገሌንም ያስጠሉኛል፣ እቤቴ ሁኜ እድናለሁ ቢል መዳን አይችልም። እውነቱን ንገሩት። በፍጹም የመዳን በማወቅ የሚዳን አይደለም ማለት ነው። ኦርቶዶክስን በማወቅ በማድነቅ ስለ ኦርቶዶክስ በማንበብ ግል ሆኖ ቤት አይቻልም፣ አይዳንም። አንድ ሰው የመዳን ተስፋ ያለው ጸጋ እግዚአብሔርን ሲቀበል ነው። ጸጋ እግዚአብሔርን የሚቀበለው ደግሞ ቤተ ክርስቲያን ተገኝቶ ካህን በሚመራው በሚያሳርገው እማእሰረ ኃጢአት እግዚአብሔር ይፍታ ተብሎ ኃጢአቱ ማሰሪያ ተፈቶ ጸጋ እግዚአብሔርን ካልተቀበለ የመዳን ተስፋ የለውም። እና አይሁድ በሕግ ስራ እንጸድቃለን አሉ። ፕሮቴስታንት መጡና ደግሞ የሕግ ስራ ተውን ሲባሉ የኦሪትን መስዋዕት ተው፣ የኦሪትን ግዝረት ተው፣ እሱ አያድናችሁም፣ ብትገረዝ ባትገዘር አሁን የድህነት መንገድ አይደለም ሲባሉ ፕሮቴስታንት መጣና ደግሞ በአንደኛው እነዚህ በሕግ ስራ ብለው ሙጭጭ ብለው የክርስቶስን ጸጋ ሲተው፣ እነዚህ ደግሞ ጸጋ የሚያሰጠውን የእምነትን ስራ ተውና ገደል ገቡ። ልንገራችሁ፣ በጣም አሳዛኝ። እኔ ሰይጣን ምን ያህል ብልሃተኛ ተዋጊ ቢሆን ነው አይሁድን ደም በማፍሰስ ድርቅ፣ እነዚህም ደግሞ የክርስቶስን ብትወዱ ትእዛዝን ጠብቁ የሚለውን ምስጢራት ጸጋ እግዚአብሔር የሚሰጥ ጸጋ የሚል ጥቅስ አስይዞ ከጸጋ የሚያራቁት ዲያብሎስ ምን ያህል ክፉ ተዋጊ ነው በእውነት በጣም ያሳዝናል። ጸጋ የሚለውን ቃል ይዘዋል፣ ጥቅሱን ይዘዋል። ጸጋ እግዚአብሔር ግን የላቸውም። እዩ፣ ጸጋ እግዚአብሔር በምስጢራት ነው የሚገኘው፣ በክህነት ነው የሚገኘው፣ በቤተ ክርስቲያን ነው የሚገኘው። ያለ ጸጋ እግዚአብሔር ድነት ምን ማለት ነው? የንታ አብራርተውታል። ይህን ጸጋ የምናገኘው ገንዘብ ከፍለን አይደለም። እንደ ኦሪት ሰዎች በሬ ረድተን አይደለም፣ ሙክት ነድተን አይደለም። ገንዘብ በነፃ መተን አስቀድሰን ንስሐ ገብተን ካህኑ ጸልዮ በስርዓቱ መሰረት ቀድሶ ስጋውን ደሙን ለውጦ በምልጃው በሙሉ ኃጢአታችንን ያስተሰርያል። በጸጋው እንጸድቃለን ማለት ነው። እግዚአብሔር ይስጥልኝ።